የሰው ልጅ ስወድ ከልክ በላይ ነውና ሁሉን ነገሬን ታውቁታላችሁ። እኔ ያው ደስታዬን ሳልጨርስ ነው ይሄ ነገር የተፈጠረው ታውቃላችሁ። መቼም ማንም ሰው ቢሄድ መሰበር አለ ብዬ አላስብም። መጠንከርና መበርታት በነገሮች እየተማርን መቆም መቻል ነው ብዬ ነው የማስበው።
አልችልም፣ አቅም ያንሰኛል፣ ጀምሬም አላጋምሰው።
ያረቢ ቃሌን ሰደድኩት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ family ዎቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በጣም ናፍቃችሁኛል። በጣም ቆየን ከተለያየን በጣም ቆየንና እኔም የነበርኩበትን situation ታውቃላችሁ። ብቻ በጣም ነው የናፈቃችሁኝ። ዛሬ አልሐምዱሊላህ ለዚህ ቀን አድርሶኝ እናንተን ለማግኘት መጥቻለሁ። ያው እንግዲህ እንደምታውቁት ወላሂ በጣም ነው በቃ እኔ እንጃ ለእናንተ ቃላቱን ላይ የለኝም ሀቂቃውን ማለት ነው። ምክንያቱም ከሀገር ውስጥም ከሀገር ውጭም ያላችሁ በስልኩ ላይ የደወላችሁ ደህንነቴን የምትጠይቁኝ እህት ወንድሞቼ ሁላችሁም አላህ ያክብርልኝ እላለሁኝ። በጣም ነው የምወዳችሁ። አንዳንዴ ባጣችሁት ልክ ደግሞ የማትጠብቁትን ሰው ታገኛላችሁና አልሐምዱሊላህ እኔ እናንተ ስላላችሁልኝ ሁሌም ምስጋና ላላህ ነውና ብዙ ነገር አልፏል፣ ብዙ ነገሮች አልፈዋል አልሐምዱሊላህ። እና ብቻ በጣም ናፍቃችሁኛል። ቆየን በጣም ከተገናኘን ብቻ ቃላት የለኝም ሀቂቃ ማለት ነው ወላሂ። ዛሬ ደግሞ ያው እንግዲህ አግኝቻችኋለሁ በነበረው ነገርም አንዳንድ ነገሮችም ማለት ስለምፈልግ እንዲሁም የኔ ደህንነት ያስጨነቃችሁ ከሀገር ውስጥም ከሀገር ውጭም ያላችሁ እህት ወንድሞቼ፣ ክርስቲያን እንዲሁም ሙስሊም እህት ወንድሞቼ በሙሉ ዛሬ ላገኛችሁ የፈለግኩበት የራሴ ዛሬ reason ስላለኝ ነው። አንደኛ አልሐምዱሊላህ ተሽሎኛል፣ አልሐምዱሊላህ ረቢል ዓለሚን ተሽሎኛል የሚለውን ነገር ለማሳወቅ ነው። በጣም ተጨንቃችኋል። ብዙዎቻችሁ እየደወላችሁ ብዙዎቻችሁ በጣም ብዙ ነገር support ስታደርጉኝ ነበርና በጣም ነው የማመሰግነው። አልሐምዱሊላህ በጣም ደህና ነኝ። አሁን እንደምታዩኝ ቆሜ ነው እያወራኋችሁ ያለሁት እና በጣም ደህና ነኝ አልሐምዱሊላህ። ቪዲዮ ለመስራት በጣም ስለተቸገርኩኝ ነው በሰዓቱ ምንም ነገር መልስ ያልሰጠሁት እና ከዛ በኋላ የነበረውን ነገር መቼም ታውቁታላችሁ። እንዲህ ነው ልላችሁ አልችልም። እና እኔም ትንሽ ይሻለኝና እመጣለሁ ብዬ ስላሰብኩኝ ነው በደንብ ያው ከዚህ በኋላ ደግሞ በደንብ እመጣለሁ ብዬ አስባለሁኝ። እና ያው ዛሬ የተገኘሁትም ደግሞ በአሚርና በእኔ መሀል የነበረውን ነገር ታውቃላችሁ። በመሀል እኔም ስላልተመቻቸልኝ ምንም አይነት መልስ አልሰጠሁም ነበረ። ያው እንግዲህ ምንም ልላችሁ አልችልም። በጣም ከባድ ነው አንዳንዴ ወላሂ እኔ እንጃ በጣም ነው የከፋኝና እኔ እሱ ደስታ የኔ ደስታ ነው። እሱ ማለት ለኔ ወንድሜ ነው። በጣም ወደ ጓደኛዬ ነው። ግን ደግሞ አንዳንዴ በጣም ከባድ ነው በጓደኛ መከዳት ማለት በመሀላችን የሚገባው ሰው ወላሂ ማለት እየተሳካላቸው ነው ማለት ይቻላል። ሌላ ምንም አልልም። ሁሉን ነገር አይታችሁታል። Like እንደውም ማለት ሊያስታርቀን ሁላ አንድ የሞከረ ሰው የለም። እንደውም ለመለያየት በመሀል በመሀል የገቡ ሰዎችን አይታችኋል በቪዲዮ ብዬ አስባለሁኝ። እና ከነሱ ህይወት አልፎ ወደኛ ህይወት የሚገቡ አሉ። ሆኖም ቀረ እኛ ጓደኝነታችን የማይቋረጥ ነገር ቢሆንም ግን ደግሞ አንዳንዴ ክፍተት ሲፈጠር ጥሩ አይደለም እና የሁለታችንም እንትን ያስፈልጋል። ብቻ ካስመሳይ ጓደኞች አላህ ይጠብቀን፣ በጣም ይጠብቀን። እኔ ልላችሁ የፈለግኩት በቃ ወላሂ በዚያው አጋጣሚ ሶፊንም ከሶፊ ጋር ከተገናኘን ቆየንና አሁን ላይ ነው እኔ ራሱ እሷን እየተረዳኋት ያለሁት። በጣም ተጠፋፍተናል። ከእሷ ጋር የነበረን situation ታውቃላችሁ። በጣም ጓደኛሞች ነበርን፣ ግን በተፈጠረው ነገር ከእሷ ጋር already በስልክ ብቻ ነው የምንገናኘው። ደህንነቷን በጣም እናወራለን፣ ግን ለመገናኘት አልቻልንም። እና በዚሁ አጋጣሚ ሶፊን እኔ ማግኘት እፈልጋለሁ። በቃ ሶፊን አግኝቻት ሁለታችንም የጓደኛ እጦት ነው ያለብን ሀቂቃ ማለት ነው። ወላሂ አልወጣልንም፣ ሰው አልወጣልንም። በቃ ሁለታችንም ማስመሳይ ሰው ነው ከኛ ጋር እየሆነ ያለውና የሁለታችንም ምቀኛ ታውቁታላችሁ። ይህ ግልጽ የሆነ ነገር ነው። እንዲህ ነው ብዬ መናገር አልፈልግም እኔ።
እና በዚሁ አጋጣሚ እሷንም ማግኘት እፈልጋለሁ። በጣም ነው የናፈቀችኝ። በጣም ማግኘት እፈልጋለሁ እሷን እና ያለውን ነገር ማውራት እፈልጋለሁ። ከጎኔ ሆና ታበረታታኛለች ብዙ ጊዜ፣ እኔም እንደዛው፣ ግን ልንገናኝ አልቻልንም በአንዳንድ case ኦች እና ሁለታችንን መገናኘት እፈልጋለሁ፣ ልታገናኙኝ እፈልጋለሁ። ይህን ቪዲዮ እያየሽ ከሆነም ሶፊዬ ኢንሻአላህ አንድ ቀን ተገናኝተን ሁሉን ነገር ለሰው እናሳውቃለን። እኔና ያንቺንን ነገር እረዳሻለሁ እህቴ፣ በጣም ነው የምወድሽ። ብቻ ያለሽበት ሁኔታ ሁሌም እንደሚያስደስተኝ እነግርሻለሁ። ከዛ በመቀጠል ደግሞ ያው የአሚር እና የኔ ነገር ታውቁታላችሁ እና ያው እሱም የሰጠውን ነገር አይታችኋል። ከእሷ ጋር የነበረው ግንኙነት እንደነበረም ነግሮኛል። እኔ normal ነው፣ ምክንያቱም እኔ already የእሱ ጓደኛ ነኝ እንጂ ፍቅረኛውም አይደለሁም። ከዚህ በፊትም የተናገርኩት ነገር ነውና ምንድነው ግን አለ አይደለ አንዳንዴ ከጓደኛችሁ የማትጠብቁት ነገር plus ደግሞ ጓደኛዬ ብላችሁ like በእኔ ባይመጣም በሱ በኩል እየመጣችሁ እኔና እሱን ለማጣላት የምትሞክሩ ሰዎች በሙሉ እኔ ምንም አልላችሁም። ወላሂ ይሳካላችሁ፣ ችግር የለም። እኔ ምንም ቢሆን እናንተ ምንም ብታደርጉ እኔ ጓደኛዬ ነው ወንድሜ ነው ልጠላው አልችልም። ግን ደግሞ እኔና እሱ አንድ የሚያደርገን ነገሮች ሊኖሩ ይችላሉ እና ከዚህ በኋላም ብንገናኝም ምን ብንልም ብዙ ነገሮች አሉ። ግን የምትረሱት ነገር አይደለም። አብራችሁ ጠጥታችሁ አብራችሁ ስንት ነገር ያሳለፋችሁ ሰዎች በአንዴ ልትረሱት አትችሉም። እኔ ደግሞ ብዙ ነገር አብረን ያሳለፍን ጓደኛዬ ስለነበር ምንም ልረሳው አልችልም። ግን በሰዓቱ እኔ የተፈጠረው ነገር በመሀል መጣ ብዙ ነገር ስላለች እኔ ለራሴ ብዙ challenge ኦች ያለብኝ ሰው ነኝ። ብዙ ጭንቀት አልችልም። በሰዓቱ አይደለም ይሄ ሰው ሲቆጣኝ እንኳን የማለቅስ አይነት ሰው ነኝ እና በሰዓቱ እሷ ያልሆነ ነገር ስትናገረኝ ግርግር ደስ ስለማይለኝና ስለማልወድ ነው በሰዓቱ የታመምኩትና ብቻ አልሐምዱሊላህ ሁሉ አልፎ እናንተን እዚህ በማግኘቴ በጣም ደስ ብሎኛል። በጣም ከምላችሁ በላይ። ከዛ በተጨማሪ ያው እንግዲህ እሱ የተናገረውን አውቃችኋል። አላቃትም ምናምን በሚል ነበር መጀመሪያ እኔ የማውቀው። ከዛ በተጨማሪ ደግሞ አሁን ላይ ያለውን ነገር አይታችሁታል። እኔ እንዲህ ነው ልላችሁ አልችልም። Already ያያችሁት ነገር ነው። እኔ ከጠፋው በኋላ ብዙ ነገሮች ተፈጥረዋል። ያያችሁት ነገር ስለሆነ መድገም አያስፈልግም። ብቻ እኔ ለሱ ጥሩ ነገር ነው የምመኝለት። አንድ ላይም ከሆኑ በጣም ደስ ይለኛል። በጣም ደስ የሚለኝ ወላሂ ሀቂቃ ማለት ነው። እና እኔ ደህና ነኝ፣ ምንም ልሆንም አልችልም። ሁሌም ራሴን በራሴ ነው እንትን የምለውና የማንንም እርዳታ አልፈልግም። ሁሌም ከእናንተ ነው የምጠብቀው። ምክንያቱም family ዎቼ መቼም ማተውኝ family ዎቼ እናንተ ብቻ ናችሁና መቼም ልረሳችሁ አልችልም። እና ልላችሁ የምችለው ሌላኛው ነገር በቃ እኔ ማለት ወላሂ እኔ እንጃ ሰው ማመን ከብዶኛል። በዚህ ሰዓት ሰው ማመን ከብዶኛል። Like እንደ ጓደኛ ሁላ ቀርቦ እንደዚህ ያልሆነ ነገር ወሬ የሚወስድ በቃ እኔ እንጃ አላቅም። ወላሂ እኔ ማማትም ነው የሚሆንብኝና እኔ ምንም ነገር አልልም፣ ግን ሁሉን ነገር እያያችሁት ነው። እኔና ሶፊ በመሀል ጠፋን፣ ተለያየን ምናምን። ከዛ በኋላ ደግሞ ከዛችኛው ጋር ተጣሉ ሶፊ ጋር ምናምን ብዙ ነገር አለና እኔም የራኩበት የራሴ reason አለኝ። እሱን ቀስ በቀስ የምታውቁት ይሆናል። ብቻ ግን በመሀል እየገቡ እንደዚህ የጓደኝነታችሁን እንትን የሚያፈርሱ ሰዎች ጋር እንደው በቃ አላህ ይጠብቀን፣ ከሁላችሁም ካስመሳይ ጓደኛ ይጠብቀን። እየሳቀ በጥርሱ የሚገል ጓደኛ ነው ያለውና በዚህ ሰዓት እኔ በቃ አልገባችሁም። ወላሂ በጣም ያዘንኩበት ነው። እኔና አሚር በዚህ መልኩ እንለያያለን ብዬ አላስብም ነበረ። ኢንሻአላህ ከእሱ ጋርም ደግሞ የሆነ ነገር ቪዲዮ ሰርተን እንነግራችኋለን ያለውን ነገር። ግን ከዚህ በኋላ እኔና እሱ መገናኘት አንችልም። ማለት ያው ቪዲዮ ላይ አትጠብቁኝም ልላችሁ ፈልጌ ነው። ያው እሱም በጀመረበት ይሄዳል፣ እኔም በጀመርኩበት። ስለዚህ ሁሉም ነገር ያላችሁኝ እናንተ ስለሆናችሁ ቤተሰቦቼ ከጎኔ ሆናችሁ እንድታበረታቱኝና ያው ደስታዬን ሳልጨርስ ነው ይሄ ነገር የተፈጠረው። ታውቃላችሁ 10,000 አስገብታችሁኝ ነበረ። ብዙ ነገር support አድርጋችሁኛል። ለኔ ቀላል አይደለም፣ ያንን ለኔ ቀላል አይደለም። ወላሂ ሀቂቃ ለእናንተ መግለጹን አልችልም፣ ሀቂቃ ማለት ነውና ብዙ ነገር አለ መቼም ለእናንተ መግለጽ የማልችለው ነገር እና አሁንም ከጎኔ ሆናችሁ እንድታበረታቱኝ ነው በጣም የምጠይቃችሁና መቼም ማንም ሰው ቢሄድ መሰበር አለ ብዬ አላስብም። መጠንከርና መበርታት በነገሮች እየተማርን መቆም መቻል ነው ብዬ ነው የማስበው። እና እኔ ሚዲያ ላይ የሆነ ነገር እያልኩኝ እንደዚህ እያዘንኩኝ መውጣት አልፈልግም። ሀቂቃውን እንኳን እኔ ጓደኞቼ እንኳን እንደዚህ ሲያደርጉ በቃ አለ አይደለ መቻል እንዳለባቸው ማበረታታ እህቶቼ ናቸውና እኔ እንደዚህ አይነት ነገር ውስጥ ብዙም አይደለሁም፣ ብዙም መናገር አልችልም። ግን በጣም እንደከፋኝና በሰዓቱ ብዙ ነገር እንደተፈጠረ እኔ በሌለውበት ምናምን ነገር ብዙ ነገር ስለነበረ መግለጽ ስለማልችል ነው። እና በቃ ልላችሁ የምፈልገው ነገር እኔ ደህና መሆኔን አንደኛ እንድታውቁልኝ፣ በጣም ስላስጨነኳችሁ በጣም ይቅርታ፣ በሰዓቱ ስላልቻልኩኝ ነው። ከዛ በመቀጠል ደግሞ ከጎኔ ሆናችሁ እንድታበረታቱኝ ነው በጣም የምጠይቃችሁ። ብቻ ሁላችንንም አላህ ያሰብነውን ነገር አላህ ያሳካልን። እኔ በጣም ደክሞኛል አሁን ላይ እንዲህ ነው ብዬ መናገር አልችልም። በጣም ስለደከመኝ ነው ወላሂ። በጣም እኔ እንጃ፣ እኔ የሰው ልጅ ስወድ ከልክ በላይ ነውና ሁሉን ነገሬን ታውቁታላችሁ። እኔ ሁሌ happy ሆኜ ነው የምታዩኝ ቪዲዮ ላይ ምናምን ነገር፣ ግን የሰው ልጅ ሲስቅ ሁሌ ብዙ challenge ኦች ያላሳለፈ ሊመስላችሁ ይችላል። ግን ደግሞ ነገሮችን ለመርሳት ደግሞ እንደሚስቅ አትሳሳቱና ሁሉን ነገር ታውቁታላችሁ። በተለይ ውጭ ያላችሁ audience ኦቻችን በደንብ ታውቁታላችሁ። ወላሂ ማለት በቃ መግለጽ እንኳን ሳትችሉ ይሆናል አይደለ የሆነ መናገር የማትችሉበት situation አለ። ያው የስደትን ነገር ታውቁታላችሁ ምናምን ነገር እና እኔ ባላውቀውም አሁን ነው የሚገባኝ። ተረዳችሁኝ አይደለ? የሆነ መናገር ፈልጋችሁ መናገር የማትችሉበት አይነት ነገር ላይ ትሆናላችሁ፣ ትረዱኛላችሁ ብዬም ስለማስብ ነው። እና በቃ እኔም ልላችሁ የምፈልገው ነገር እነሱም ያሰቡት ካለ አላህ ያሳካላቸው። ምቀኞቻችሁንም ደግሞ በዚህ አጋጣሚ ምቀኞቻችንን እንኳን ደስ ያላችሁ ነው ልላችሁ የምችለው። ከዛ በተጨማሪ እኔ ለማንም ክፋት አልመኝም፣ ምንም ክፋት አልመኝም። ግን በቃ እናንተ ናችሁ ያላችሁኝና ከዚህ በኋላ እናንተ ናችሁ፣ ከእናንተ ነው ብዙ ነገር የምጠብቀው፣ ከአንድ አላህና ከእናንተ ነው የምጠብቀው፣ ከአላህ በታች ደግሞና እኔ ሰበቡን አደርሳለሁ። እናንተ ደግሞ ያላችሁን ሁሉን ነገር እንድታበረታቱኝ ነው በደንብ የምማጸናችሁ ሀቂቃ ማለት ነው ወላሂ። እና በቃ ልላችሁ የምፈልገው ይሄን ነገር ነው። በደንብ እንደምትረዱኝና ይሄንን በጣም ጠፍቼ ስለነበር ደግሞ ይሄንን ቪዲዮ በደንብ አድርጋችሁ support እያደረጋችሁ subscribe እያደረጋችሁ በደንብ እንደምታበረታቱኝ አምናለሁኝ። ከዛ በተጨማሪ ደግሞ ቴሌግራም ላይ group ለመክፈት አስባለሁና እናንተም ያላችሁን አስተያየት እስኪ እንድትነግሩኝ፣ ማለት ሀሳባችሁን ምናምን ነገር ብንወያይ ብዬ አሰብኩኝና ሀሳብ ምናምን ካላችሁ እዛ ላይ ብናወራ፣ ማለት ለእያንዳንዳችሁ መመለስ አልቻልኩኝም እኔ ማለት ነው፣ በጣም ከብዶኛል እና ዝም ማለትም ስላልፈለግኩኝ የቴሌግራም group ላስቀምጥላችሁ ከታች ላይ፣ እሱን በመጠቀም እናንተ ገብታችሁ የዚዙ family ብላችሁ ገብታችሁ ያለውን ነገር comment ላይ ብታስቀምጡልኝና idea share ብንደራረግ ብዬ አስቤ ነበር። እህትና ወንድሞቼ እናንተ የምትሉትን ደግሞ እንትን እላለሁኝ። ከዛ በተጨማሪ ብዙ ሰዎች አሉ በዚህ ሁኔታ ያወቅኳቸው ከጎኔ ሆነው ሲያበረታቱኝ የነበሩ፣ ከእነሱ ጋር ደግሞ ኢንሻአላህ በቅርቡ ደግሞ መጥቼ ያለውን ነገር ከእናንተ ጋር የምናወራ ይሆናል። ብቻ ስላገኘኋችሁ በጣም ደስ ብሎኛል። እኔም ወላሂ በጣም ነው የናፈቃችሁኝ የነበረውና በጣም ደስ ብሎኛል። ለቀጣይ ቪዲዮ እስከምንገናኝ ድረስ ይህንን ቪዲዮ ኢንሻአላህ እጠብቃለሁ። በደንብ አድርጋችሁ subscribe እና በደንብ አድርጋችሁ share እያደረጋችሁ እንደምታበረታቱኝ እስከ ቀጣይ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አልችልም፣ አቅም ያንሰኛል፣ ጀምሬም አላጋምሰው።
ያረቢ ቃሌን ሰደድኩት ኢላ።